ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ያላችሁ ወይ? እንኳን አደረሳችሁ ለትንሳኤ በዓል ለዋዜማው ለቅዳም ሽሮ ብያለሁኝ። እዚህ ጋር ዶሮ ልሰራ ነው ቤተሰብ። ዛሬ ሴት ሴት ልሸት ነው። ይኸው እንደምትመለከቱት እዚህ ጋር ሽንኩርት ጥጃለሁ። በነገራችን ላይ ከመጀመሪያው ነበር ልቀርጽ የፈለኩትኝ ግን መብራት ስለሌለ ስልካችን ቻርጅ ዘግቶ ነበር። ለዛ ነው። እዚህ ጋር ሽንኩርት ጥጃለሁ። እነ እንትና ደግሞ ዶሮቹ ደግሞ እንውና እንግዲህ እዋቸው እና አብረን እንስራ። አሁን በርበሬ ልጨምር ነው ማለት ነው። ይታያችኋል ብዬ አስባለሁ፣ ግን አይታይም፣ ጨለማ ነው። ይኸውላችሁ ሽንኩርት ይበስሏል፣ ግን እድጅ ስለሆንኩ አይታይም። እንዴት ነው የማደርግላችሁ? ቆይ ቅቤ ልናጠል ነው ማለት ነው። እስኪ ይኸው በዚህ ነው የማደርገው። እቃ አልገዛሁም፣ የቅቤ እቃ ትላላችሁ። እዛችን ደግሞ ትንሽ ተክተክ እስኪ እንጀራ አልሰማችሁ። በነገራችን ላይ እንጀራ እየከደን እየከፈትን ነው፣ ምክንያቱም ኃይል የለም። እና ይሄን ይመስላል ቤተሰብ። ቆይ ደግሞ እመለሳለሁ። የቱ ጋር ነኝ?
ቤተሰቦች የጨለማ ነው መሰለኝ ዛሬ ምንድን ነው ነገሩ? እስኪ ቅቤ አብረን እናንጠር። የአመት በዓል ቅቤ ማለት ነው። እዚህ ጋር 2 ኪሎ ቅቤ አለኝ። እንግዲህ 2 ኪሎ ነው ተብሎ ነው፣ ግን 2 ኪሎ አይመስልም። Anyways ቅቤ አለ እዚህ ጋር ቅመም የተቀላቀሉ ቅመሞች ራሴ ነኝ የፈጨኋቸው አሉ። ኮሰረትና ነጭ አዝሙድ፣ ጥቁር አዝሙድ፣ በሶቢላ፣ ኮረሪማ ይኸው ቅመሙ ማለት ነው። ይሄን ይመስላል። እስኪ ልጨምረውና ከዛ ይጣድ ማለት ነው ትላላችሁ። ይህ ነገር ይበዛል መሰለኝ። ይህ እንደምትመለከቱት እዚህ ጋር ሽንኩርት እያቁላላሁ ነው በሬ ላይ ማለት ነው። በነገራችን ግቢ ትንሽ ስለሆነች ማለት ነው። እዚህ ጋር ደግሞ ቅቤ እያነጠርኩ ነው። ምክንያቱም ትናንትና ነበር ማንጠር የሚጠበቅብኝ ቅቤ፣ ግን ያው ዛሬ ከዚህ ጋር በጎን ሽንኩርት በጎን ቅቤን እያነጠርኩ ነው። ሙያ ትጠላላችሁ። እዚህ ጋር ደግሞ እንጀራ የጋገርኩ ነው። እንጀራ ግን ገና ማውጣት ነው። ምክንያቱም መብራት የለም፣ ኃይል የለም። በወረፋ ነው የሚጋገረው ከሰፈራችን ጋር ኃይል በጣም ስለሚያንስ ማለት ነው። አሁን ቅቤ በቅቶታል ማለት ነው። ላውርደውና ትንሽ ሳከን ይበል ቅመሙ። አረፋውን ይኸው ክትት አድርጓል። አሁን በርበሬ ገብቷል። ይሄው ዘይት ጨምር ያለው በነገራችን ያለመቸው ነው ለመቅረጽ ዘይት ስጨምር ጨምር ያለሁኝ መጀመሪያ በርበሬውን ከሽንኩርት የጋሸው ከዛ በርበሬ ጨምር ማነው ዘይቴን ጨመርኩ ማለት ነው። አሁን ደግሞ ይታሻል በዚህ ያው አሁን ዘይቱ አይወጣም፣ በኋላ ስለሆነ የሚወጣው ብዙም ዘይት ማድረግ አያስፈልግም። እንጀራችን ደግሞ ይኸው ግን እንጀራ ያው እየተከደነ ነው የሚጋገረው ትላላችሁ። የኢትዮጵያ መብራት እንደዚህ ነው ትላላችሁ። ቅቤያችንም ይሁንና ያው አሁን ምንም እንትን አይለይም ማለት ነው። ጥቁር እንዳለ ነው። ድስቱ በራሱ ጥቁር ነው፣ እሱም ሲወጥ ጥቁር ነው ትላላችሁ። እዚች ሆና እርግት ትበል። እዚህ ጋር ቂጡና ነገር አድርግበትና ይመስላል። ከዛ ደግሞ ትንሽ ቆይቼ ደግሞ ተመልሼ እመጣለሁ። ውድ ቤተሰቦች የመብራት አልነበረኝም እና ለዛ ነው መጀመሪያ ያልቀረጽኩት ማለት ነው። አሁን ግን መብራት መጥቷል። እያጠብኩ ነው፣ ዘፍዝፍ ያለው። ቀጣዩን ደግሞ ካልሄደ እመለሳለሁ። ውድ ቤተሰቦቼ አሁን ዝናብ እየዘነበ ነው። እዚህ ጋር አሁን ዶሮዬን ጨርሻለሁ፣ አጣጥቤ ምናምን ልጨማምር ነው። እንደዚህ ሸንተር ሸንተር አድርጌዋለሁ። ወይ ክረምት ገብቷል ቤተሰብ። ክረምት በነገራችን ላይ ድምፄ ጮክ ብዬ የማልናገረው ሰው ስላለብኝ ነው። የተኛ ሰው አለ ትላላችሁ፣ እንግዳ ስላለብኝ ነው ቀስ ብዬ የማወራው ለዛ ነው።
በነገራችን ላይ በደንብ ነው ያጠብኩትኝ በሎሚ፣ በጨው፣ በነጭ ሽንኩርት፣ በቃሪያ ዝፍዝፍ አድርጌ። በነገራችን ላይ እንደዚህ አይነት አስታጠብ በጣም እንትን ነው የሚለው፣ በአንዴ ውልቅ ነው የሚያደርገው። ቃሪያና ነጭ ሽንኩርት፣ ጨው፣ ሎሚ ያደርጋችሁ አንዴ ዝፍዝፍ ስታረጉት በጣም ደስ የሚል ጠረን አለው ራሱ ዶሮ ማለት ነው። በደንብ ጭፍጭፍ አድርጋችሁ በሱ እጥብ፣ መጀመሪያ ደሙን እጥብ አድርጋችሁ በሱ ዝፍዝፍ ካረጋችሁት ውልቅ ነው የሚለው እና አያስቸግርም ማለት ነው። ቆዳ ነች። በነገራችን ላይ እዚህ ጋር ግድግዳዬን አበላሽቼዋለሁ። ወጥ እየተረጨ እንዴት አድርጌ እንደማጸዳው አላውቅም። እንትን ስለው እምቢ አለኝ፣ አለቅም አለኝ ትላላችሁ። በምን እንደሚጸዳ እግዚአብሔር ያውቃል። ክዳኑ ሲል ማማሰያው ክልፍት አላለም መሰላችሁ። ትንሽ ትንሽ ይብሰል እስኪ። ይኸው እንቁላል አስገብቻለሁኝ ትላላችሁ። አሁን ነው ገና ያስገባሁት እንቁላል። ቅቤ ጨምሬያለሁ። መከለሻ ብቻ ነው የሚቀረኝ ማለት ነው። መከለሻዬን ጨምር አደርግና ቁጭ አደርጋታለሁ። ግን በጣም ይቅርታ ለድምፄ ማለት ነው። ይኸው አሁን መከለሻዬን ጨማምሬያለሁ። እሳቴን ቀንሻለሁ። ቀስ ብሎ ነው የሚንተከተከው ማለት ነው። እና ለምን አለብሰውም ታዲያ? ለብሰው ለምን አትቆይም ታዲያ?
በበዓል ቀን እንኳን አደረሰሽ ነው የሚቀርበው ወይስ ዶላር በላክ ነው የሚቀርበው?
በዓል ቆንጆ ነው። እንኳን አብሮ አደረሰን ቤተሰብ። እንዴት ነው?
ኧረ ምን ስራ በዛ፣ ተጥፋፋን። ያው እንግዲህ አይ ተው ተው። እሺ እደውላለሁ። በቃ አብሽር እደውላለሁ። እውነት ይመችህ። Thank you። እሺ።
ያዝ እስኪ ብላ።
ያው እየቆረሰ አየው።
በሬ አስመሰል።
በሬ የሚያርድ ያስመሰለው። ስማ፣ በሬ የሚያርድ ይመስላል። በሬ የሚያርድ ይመስላል።
ቤት ቀይሬ ስራ ልገባ ሌላ ቦታ ያለው ቤት ቀይሬ።